የምትፈልገው ነገር ሁሉ የሚገኘው ከምቾት ቀጠና ውጭ ነው። ብዙ ሰዎች በህይወት ውስጥ ሲነዱ የስነ ልቦናዊ የአደጋ ጊዜ ፍሬን እንደያዙ ነው። ስለራሳቸው አሉታዊ ስሜት ይዘዋል ወይም መፍትሄ ባላገኙለትና ባልለቀቁት የአእምሮና የስሜት ከፍተኛ ልምምድ ውጤቶች ይሰቃያሉ። ራሳቸው በሰሩት የምቾት ቀጠና ውስጥ ሙሉ በሙሉ ይቆያሉ። ስለ እውነታው ትክክል ያልሆነ እምነት ይይዛሉ ወይም ጥፋተኝነትንና የራስ ጥርጣሬን በውስጣቸው ይይዛሉ። ከዚያ ግባቸውን ለማሳካት ሲሞክሩ እነዚህ አሉታዊ ምስሎችና አስቀድመው የሰሯቸው የምቾት ቀጠናዎቻቸው ሁልጊዜ መልካም የመንፈስ መነሳሳቶቻቸውን ይሰርዙባቸዋል። ምንም ያህል ጠንክረው ቢሞክሩ መሰረዙ አይቀርም። በሌላ በኩል ስኬታማ ሰዎች ለስኬቶቻቸው ኃይል ለመስጠት ከፍተኛ ቆራጥነት እንደ ሞተር ከመጠቀም ይልቅ መጥፎውን በመተው፣ እንቅፋት የሆኑትን እምነቶችን በመተካት፣ የራሳቸውን ምስል በመቀየርና ፍርሃት፣ ጥላቻ፣ ቁጣ፣ ጥፋተኝነትና ሀፍረት አሉታዊ ስሜቶችን በመተው ፍሬን መልቀቅ ቀላል እንደሆነ ያሳያሉ። ከምቾት ቀጠናህ ውጣ። የምቾት ቀጠናህን ራስህ የፈጠርከው የምትኖርበት እስር ቤት እንደሆነ አስብ። በውስጥም አልችልም፣ አይሆንም፣ መኖር መሆን የለበትምና ሌሎች አሉታዊ የሆኑ ሐሳቦችና ውሳኔዎች የተሰሩ መሰረት የሌላቸው እምነቶች የሞሉበት ስለሆነ ከምቾት ቀጠና ውጣ። እንደ ዝሆን ድዳ አትሁን። የዝሆን ግልገል ከልደቱ ጀምሮ በትንሽ ቦታ ውስጥ እንዲሆን ይሰለጥናል። አሰልጣኙ መሬት ላይ በተተከለ እንጨት ላይ የትንሹን ዝሆን እግር በገመድ ያስረዋል። ይህም ትንሹን ዝሆን በገመዱ ርዝመት ዙሪያ ተወስኖ እንዲኖር ያደርገዋል። ይህ የትንሹ ዝሆን የምቾት ቀጠናው ነው። ትንሹ ዝሆን በመጀመሪያ አካባቢ ገመዱን ለመበጠስ ይሞክራል። ገመዱ ግን ጠንካራ በመሆኑ ትንሹ ዝሆን ገመዱን መበጠስ እንደማይችል ይማራል። በገመዱ ርዝመት በተለካ አካባቢ ብቻ ተወስኖ መኖር ይማራል። ዝሆኑ በቀላሉ ገመዱን ለመበጠስ የሚችልበት እድሜ ላይ ሲደርስም ለመበጠስ አይሞክርም። ምክንያቱም ገና በልጅነቱ ገመዱን መበጠስ እንደማይችል ተምሯልና። በዚህ መንገድ ትልቁን ዝሆን በጣም በቀጭን ገመድ መታሰር ይችላል። ምናልባት ይህ አንተን ይገልጽ ይሆናል። ልክ ዝሆኑን ባሰረው አይነት ቀጭን ገመድ አሁንም በምቾት ቀጠና ውስጥ ታስረ ይሆናል። እነዚህ ያሰሩ ቀጫጭን ገመዶች ደግሞ በልጅነት የተቀበልካቸው እንቅፋት የሆኑ እምነቶችና ምስሎች ናቸው። ይህ የሚገለጽልህ ከሆነ መልካም ዜና አለ። ይኸውም የምቾት ቀጠናህን መለወጥ ትችላለህ። እንዴት? ለዚህ ሶስት የተለያዩ መንገዶች አሉ። አንድ በአንድ ለማየት እንሞክር። አንደኛ፣ የምትፈልገውን እንዳገኘህ፣ እንደሰራህና ነገሮች በፈለግከው መንገድ እየሄዱልህ እንደሆኑ ማረጋገጫና አዎንታዊ የራስ ጋር ንግግር መጠቀም ትችላለህ። ሁለተኛ፣ የምትፈልገውን ስታገኝ፣ ስትሰራና ስትሆን ያለ አዲስ አስገዳጅ ኃይል ውስጣዊ ምስል መፍጠር ትችላለህ። ሶስተኛ፣ በቀላሉ ባህሪህን መቀየር ትችላለህ። እነዚህን አቀራረቦች ከአሮጌው የምቾት ቀጠና ያወጡሃል። ተመሳሳይ ልምዶችን ደጋግመህ መፍጠር አቁም። ስኬታማ ሰዎች የተረዱት አንድ አስፈላጊ ሐሳብ አንድ ቦታ መቆም እንደሌለብህ ነው። አንተ ተመሳሳይ ሐሳቦችን በማሰብ፣ ተመሳሳይ እምነቶችን በመያዝ፣ ተመሳሳይ ቃላትን በመጠቀምና ተመሳሳይ ነገሮችን በመስራት ተመሳሳይ ልምዶችን ደግመህ ደጋግመህ ትፈጥራለህ። ስራ ቦታ ላይ ማቅረብ ያለብህ ንግግር ኖሮ የምትናገራቸው ነጥቦች ሲጠፉብህ ስትረሳቸው አስብ። ሐሳቡ ቁልፍ የሆነ ነጥብ የመርሳት ስዕል ይፈጥራል። ምስሉ ደግሞ የፍርሃት ልምምድን ይፈጥራል። ፍርሃት ደግሞ ግልጽ ሐሳብህን ይሸፍነዋል። የተጋፈጥናቸውን አስፈላጊ ችግሮች እነርሱን በፈጠሯቸው ተመሳሳይ የአስተሳሰብ ደረጃ ማቃለል አንችልም። አልበርት አንስታይን። የገንዘብ ሙቀትህ እንዴት ነው? በውስጥህ በዓለም ውስጥ ያለህን የአፈጻጸም ደረጃ የሚያስተካክል ስነ ልቦናዊ የሙቀት መለኪያ አለ። ውስጣዊ የአፈጻጸም ማስተካከያ በምቾት ቀጠና ውስጥ እንድትቆይ የሚያደርግ ያለመመቸት መልእክት ይልካል። ባህሪህ ወይም አፈጻጸምህ እዚያ ቀጠና ጫፍ ላይ ሲደርስ ያለመመቸት ስሜት ይሰማሃል። አሁን እየተለማመድከው ያለው ነገር ሳታስበው ከያዝከው የራስህ ምስል ውጭ ከሆነ ሰውነትህ የአእምሮ ውጥረት መልእክቶችንና አካላዊ አለመመቸቶችን ወደ ሰውነትህ ይልካል። ይህንን አለመመቸት ለማስወገድ ሳታስበው ራስህን ወደ ምቾት ቀጠና ትጎትተዋለህ። በምንለብሳቸው ልብሶችና አብረናቸው በምንሆናቸው ሰዎች ተመሳሳይ የምቾት ቀጠናዎች አሉን። ለምሳሌ በጣም ውድ በሆኑ ሱቆች አካባቢ ስንሄድ በድንገት ያ ቦታ ለኛ እንዳልሆነ ይሰማን ይሆናል። ቤቶቹ ከደረጃችን በላይ ሆነው ይሰማን ይሆናል። ያን ጊዜ የምቾት ቀጠና እየሰራ ነው ማለት ነው። ከራስ ጋር ያለህን ንግግር በማረጋገጥ ለውጠው። ሁልጊዜም በምትሃት አምናለሁ። ከተማ ውስጥ ምንም ስራ የሌለኝ ጊዜ ወደ ከተማው ተራራ እወጣለሁ። በዛም ተራራ ላይ ተቀምጬ ከተማውን እያየሁ እጆቼን ዘርግቼ ሁሉም ሰው ከኔ ጋር መስራት ይፈልጋል፣ በጣም ጥሩ ተዋናይ ነኝ፣ ሁሉም አይነት ታላላቅ የፊልም ስራ ቀርበውልኛል እላለሁ። እነዚህን ነገሮች ደግሜ ደጋግሜ እናገራለሁ። ራሴን ተራ የሚጠብቁ የምሰራቸው ፊልሞች እንዳሉ አሳምነዋለሁ። ከዚያ ተራራ ላይ ስወርድ ገና ያልሰራኋቸው የፊልም ስራ እድሎች አሉ እላለሁ። ጂም ኬሪ። ከምቾት ቀጠናህ የመውጫ አንዱ መንገድ ንቁ ያልሆነውን የአእምሮህን ክፍል በአዳዲስ ሐሳቦችና ምስሎች፣ ለምሳሌ በትልቅ የባንክ ሂሳብ፣ የተስተካከለ ጠንካራ ሰውነት፣ አስደሳች ስራ፣ አስደሳች ጓደኞች፣ የማይረሳ የእረፍት ጊዜ፣ ግቦች ሁሉ የተፈጸሙ በሆኑበት ጊዜ መሙላት ነው። ይህንን የማድረጊያ ጊዜ ማረጋገጫ ይባላል። ማረጋገጫ ማለት ግቦች ሁሉ እንደተፈጸሙ አድርጎ መግለጽ ማለት ነው። ውጤታማ ማረጋገጫዎችን ለመፍጠር 9 መመሪያዎች። ውጤታማ ለመሆን ማረጋገጫዎችህ በእነዚህ 9 መመሪያዎች የተገነቡ መሆን አለባቸው። አንደኛ፣ እኔ ነኝ በሚል የሚገለጹ መሆን አለባቸው። እኔ እንደዚህ አይነት ሰው ነኝ የሚሉ ቃላት ጠንካራዎቹ ሁለት ቃላት ናቸው። ንቁ ያልሆነው የአእምሯችን ክፍል በዚህ መንገድ የተገለጸውን አረፍተ ነገር እንደ ትዕዛዝ ስለሚቆጥረው እንደ መመሪያው ይሆናል። ሁለተኛ፣ የአሁን ጊዜን ተጠቀም። የምትፈልገው ነገር አሁን እንደሆነ ልክ እንደተፈጸመ ልክ እንዳገኘኸው አድርገህ መግለጽ። ሶስተኛ፣ በአዎንታዊ መንገድ መግለጽ። የማትፈልገውን ሳይሆን የምትፈልገውን አረጋግጥ። ማረጋገጫዎችህን በአዎንታዊ መንገድ ግለጻቸው። ንቁ ያልሆነው የአእምሯችን ክፍል አይሆንም፣ አይደለም የሚሉ ቃላትን አይሰማም። ይህ ማለት በሩን አትዝጋ የሚለውን የሚሰማው በሩን ዝጋ አድርጎ ነው። ንቁ ያልሆነው የአእምሯችን ክፍል የሚያስበው በቃላት ሳይሆን በምስል ነው። ስለዚህ በሩን አትዝጋ የሚለው ትዕዛዝ የሚያመጣለት በር የመዝጋትን ምስል ነው። አራተኛ፣ አጭር አድርጋቸው። ማረጋገጫዎችህ በቀላሉ መታወስ የሚችሉና አጭር እንዲሆኑ ያስፈልጋል። አምስተኛ፣ ግልጽ አድርጋቸው። ግልጽ ያልሆኑ ማረጋገጫዎች ግልጽ ያልሆኑ ውጤቶችን ያመጣሉ። ስድስተኛ፣ አሁን እየተደረገ ያለ አይነት የድርጊት ቃላትን ተጠቀም። ሰባተኛ፣ ቢያንስ አንድ ንቁ የሆነ ስሜትን የሚገልጽ ቃል ጨምር። ግብህን ካሳካ በኋላ ሊሰማ የሚችለውን የስሜት ሁኔታ ጨምርበት። ይህንን በሚመለከት በአብዛኛው ጥቅም ላይ የሚውሉት ቃላት በሐሴት፣ በደስታ፣ በኩራት፣ በፍቅር፣ በጸጥታ፣ በሰላም፣ በድል የመሳሰሉ ናቸው። ስምንተኛ፣ ማረጋገጫዎችህን ለራስህ እንጂ ለሌሎች አታድርግ። ማረጋገጫዎችህን ስትናገር የሌሎችን ባህሪ ሳይሆን የራስህን ባህሪ የሚገልጽ እንዲሆን አድርግ። መጨመር ወይም የተሻለ ማድረግ። ማረጋገጫ ስታደርግ ለምሳሌ ሁኔታዎች፣ ቁሳቁሶች ወይም ግንኙነቶች ሲሆን ሁልጊዜም ወይም የሆነ የተሻለ የሚሉ ቃላትን ጨምርበት። አንዳንድ ጊዜ ለኛ የሆነ የተሻለ ነገር ሊሆን ይችላል። ስለዚህ ማረጋገጫ በሚያስፈልግበት ቦታ ላይ ይህንን የማረጋገጫ ሐረግ የጨመረ ይሁን። ማረጋገጫዎችንና በአይነ ህሊና ማየትን እንዴት እንደምትጠቀምበት።
አንደኛ፣ ማረጋገጫዎችህን በቀን ከ1 እስከ 3 ጊዜ ደጋግመህ እያቸው። የተመረጠው ጊዜ ጠዋት ስትነሳ እንደገና ትኩረት ለማድረግ በቀኑ መካከል ላይና በመኝታ ሰዓት ይሁን። ሁለተኛ፣ ካስፈለገ እያንዳንዱን ማረጋገጫዎችን ጮክ ብለህ ማንበብ። ሶስተኛ፣ አይኖችህን ጨፍንና ማረጋገጫው የሚለውን በአይነ ህሊና ተመልከት። ልክ ትዕይንቱን ከውስጥ ሲወጣ እንደምታየው አድርገህ ተመልከት። በሌላ አነጋገር ራስህን ከድርጊቱ ውጭ አድርገህ ሳይሆን ውስጥ እንዳለ አድርገህ ተመልከት። አራተኛ፣ በማረጋገጫ የገለጽከውን ነገር ስታገኝ ልትሰማቸው የምትችላቸውን ድምጾች ስማ። የሰዎች ጩኸት፣ ጭብጨባ፣ በሕይወትህ አስፈላጊ የምትላቸውን ሰዎች እንኳን ደስ አለህ ሲሉህና በስኬትህ የተሰማቸውን ደስታ ሲገልጹልህ ስማ። አምስተኛ፣ ያንን ስኬት ስታገኝ የሚሰማህን ስሜት ጨምርበት። ስሜቱ ጠንካራ በሆነ መጠን ሂደቱም በጣም ኃይለኛ ይሆናል። ስሜቱን ለመፍጠር ችግር ካለብህ ለውጤታማ ስራዬ ከፍተኛ ስሜት በመፍጠር በቀላሉ እደሰታለሁ ብለህ ማረጋገጥ ትችላለህ። ስድስተኛ፣ ማረጋገጫዎችህን እንደገና በልና ከዚያ ይህንኑ ሂደት ከሚቀጥለው ማረጋገጫ ጋር ድገመው። ማረጋገጫዎችህን የመጠቀም ሌሎች መንገዶች፦ አንደኛ፣ በቤትህ ዙሪያ 3 በ5 የሆነ ማረጋገጫዎችህን የያዘ ካርድ ለጥፍ። ሁለተኛ፣ በቤትህ ዙሪያ ወይም ክፍል ውስጥ የምትፈልጋቸውን ነገሮች ምስሎች ስቀል። በምስሉ ላይ የራስህን ምስል መጨመር ትችላለህ። ሶስተኛ፣ ማረጋገጫዎችህን በትርፍ ጊዜ ለምሳሌ ወረፋ ስትጠብቅ፣ የአካል ብቃት እንቅስቃሴ ስታደርግ፣ መኪና ስትነዳ መደጋገም ትችላለህ። አራተኛ፣ ማረጋገጫዎችህን በድምፅ ቅዳና ስትሰራ ወይም የአካል ብቃት እንቅስቃሴ ስታደርግ ወይም መኪና ስትነዳ ወይም ስትተኛ አዳምጠው። አምስተኛ፣ ማረጋገጫዎችህን እኔ ነኝ፣ አንተ ነህ፣ እሱ ወይም እሷ ነች ወይም ስምህን አስገባና ነኝ በሚሉ ሐረጎች በመጠቀም መድገም ትችላለህ። ስድስተኛ፣ ማረጋገጫዎችህን በኮምፒውተር ወይም በ smart ስልክ ላይ screen saver ማድረግ ትችላለህ። ይህም ኮምፒውተርህን በምትጠቀምበት ጊዜ ሁሉ እንድታየው ያደርግሃል። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።